ኢቢኤስ ቴሌቪዥን በመቅደስ ደበሳይ ዙሪያ ያወጣቸው አስደንጋጭ መረጃዎች አሉ። በርካታ ሰዎች ግን መቅደስ ደበሳይ ልትመለስ ትችላለች፣ ኢቢኤስ ይሄን ውሳኔ ያስተላለፈው እረፍት እንድታደርግ ነው ብለው ኢቢኤስም ብዙ ተቃውሞ ሲመጣበት ማስተባበያ ወደ መስጠት ገብቷል። ነገር ግን አሁን ላይ ብዙ ሰዎች የመቅደስ ደበሳይ መባረር ወይም ከኢቢኤስ ስራ ማጣቷ የከነከናቸው ይመስላል። ሁሉም ሰው እየተቃወመው ነው። ኢቢኤስ መቅደስ ደበሳይን መመለስ እንዳለበትና መቅደስ ደበሳይም ደግሞ ይቅርታ ሊሰጣት እንደሚገባ ነው እየተገለጸ የሚገኘው። መቅደስ ደበሳይ የሰራችው ጥፋት አውቃው አይደለም፣ ድንገት የተፈጠረ ክስተት ነውና ይህ ነገር ደግሞ በይቅርታ መታለፍ አለበት። እስከዛሬ ብዙ ጋዜጠኞችን አጥተናል። አሁን ግን መቅደስ ደበሳይን የመሰለች ድንቅ ፕሮግራም አዘጋጅ ልናጣ አይገባም። የቡና ሰዓትንም ካሳመሩ ሰዎች መሃል አንዷ ስለሆነች እንደሷም ደግሞ ቀልጣፋ የሆነ ወይም በሚያዘጋጇቸው ፕሮግራሞች ሰዎችን ማስተማር የሚችሉ ጥቂት ጋዜጠኞች ናቸውና በኢቢኤስ ያሉት ከነዚህ መካከል መቅደስ ደበሳይ አንዷ ናትና ያለሷ የእሁድና የኢቢኤስ ፕሮግራሞች መከታተል ይከብደናልና ኢቢኤስም አሁን ያደረገው ውሳኔ እጅግ ስህተት እንደሆነና ይቅርታ እንኳን እንዳትጠይቅ በማድረጋቸው በርካታ ተመልካቾች ኢቢኤስን መከታተል እስከ ማቆም ድረስ እንደሚደርሱ ሀሳባቸውን እየገለጹ ነው የሚገኙት። እኛም ሆነ በርካታ ሰዎች መቅደስ ደበሳይ እሁድን በኢቢኤስ እንዲሁም የቡና ሰዓትን እንድትመራ ነው አሁንም ቢሆን የምንፈልገው። ምክንያቱም ሰዎች የለመዷትም የቡና ሰዓትም ከሷ ጋር ነውና ይህ ፕሮግራም ካለሷ የሚጥም አይደለም። ሰዎችም ጊዜ ሰጥተው የሚከታተሉት አይመስለንም። አንድ ሰው አሁን ጥፋት አጥፍቷልና በይቅርታ ነው መታለፍ ያለበት። ከዚህ በላይ ብዙ ጥፋቶችን የሚሰሩ በየቀኑ በየሚዲያው መነጋገሪያ ለመሆን የሚፈልጉ ብዙ ሰዎች ይኖራሉ። እነሱ እንኳ በርካታ ጥፋቶችን አጥፍተው ይቅርታ ተደርጎላቸው ያደረጉት ነገርም አጸያፊ ሆኖ ሳለ ስራቸው ተረስቶላቸዋልና ታዲያ አሁን መቅደስ ደበሳይ እጅግ በጣም ትልቅ የሞራል ስብራት ላይ እንዳለች፣ ጭንቀት ላይ እንዳለች ነው እየተነገረ ያለው። ይባስ ብሎ ሕክምናውን ላይ እየተደረገላት እንደሆነ ነው ሰዎች የገለጹ የሚገኙት። ምክንያቱም ከሰሞኑ እየደረሰባት ያለው ትችት በጣም የሚከብድና መቋቋም እንዳቃታት ነው። ይህንንም በሰውኛ ስናስበው ይቅርታ ልናደርግላት ይገባል፣ መተው ነው ያለብን። እኛም እንደ ሚዲያ እንዲሆን የምንፈልገው መቅደስ ደበሳይ ወደ ስራዋ ተመልሳ ወደ ድሮ ሳቋ ጨዋታዋ ስትመለስ ማየት ናፍቆናል። ይህን ነገር ማየት እንፈልጋለን። የኢቢኤስ ጋዜጠኞችም ሁሉም የመቅደስ ደበሳይ መመለስ ነው የሚፈልጉትና ኢቢኤስ ውሳኔውን መቀየር አለበት። ውሳኔውም ደግሞ መሆን ያለበት መቅደስ ደበሳይን ወደ ስራ ማስገባትና በተፈጠረው ነገርም ደግሞ ይቅርታ እንድትጠይቅ ሰውም ይቅርታ እንዲያደርግላት ማድረግ አለበት። ጥቅሙን ብቻ ማስቀደም የለበትም። ኢቢኤስ ማስታወቂያ ላይ የተለያዩ ነገሮች ላይ የሚያገኘውን ጥቅም ብቻ ሳይሆን ማየት ያለበት የአንዲትን ሴት ሞራል፣ የነገ ህይወቷን ማየት አለበት። በቃ እሱ ትልቅ ጥቅሙን ሁሌ ማስጠበቅ የለበትም። የእነዛንም ሰዎች ህይወት ማሰብ አለበት። መቅደስ ደበሳይ የልጅ እናት ናት። ልጇን ማሳደግ አለባት። በዚህ ሰዓት እንደዚህ አይነት depression ውስጥ መግባት የለባትም። እቺ ሴት ይቅርታ ሊደረግላት ይገባል። የኢቢኤስ ውሳኔ በድጋሚ መጤን አለበት። ምክንያቱም ከሰው ይልቅ ጥቅማቸውን ማስቀደም ማለትም ይህ ምን ያህል ለሰዎች እንኳ የወረደ አመለካከት እንዳላቸው የሚያሳይ ነው። ምክንያቱም እዚህ ጋር ተመልካች አለ። የህዝብ ደግሞ ሊከበር ይገባል። ድምፁ ሊታይለት ሊሰማለት ይገባል። ምክንያቱም ኢቢኤስን እንዲወደዱ ካደረጉት እዚህ ደረጃ ላይ ዝናን ሀብትን እንዲያካብት ያደረገው ይህ ተመልካች ነውና የዚህ ተመልካች ምርጫ የሆነችው ጋዜጠኛ መቅደስ ደበሳይ ደግሞ ወደ ስራዋ ገብታ ይቅርታ እንድትባል ማድረግ እጅግ በጣም የሚያስፈልግ ነው። ኢቢኤስ ራስ ወዳድነቱን ዝናውን ወደ ጎን ትቶ ለተመልካች ሀሳብ ቅድሚያ መስጠት አለበት። ወይም ደግሞ መቅደስ ደበሳይ ወደ ፕሮግራሙ ወደ ቡና ሰዓት ማለትም እሁድን በኢቢኤስ መመለስ አለባት። ምክንያቱም የቡና ሰዓት የተለመደው ተመልካችም የለመደው ከሷ ጋር ስለሆነ ይህም ፕሮግራም ራሷ እንድትመራ ይቅርታ እንድናደርግላት ወደ ነበረችበት ሳቋ፣ ጨዋታዋ፣ አስተዋይነቷ እንድትመለስ እንፈልጋለን። ይህም የኛ ሀሳብ ነው። እንግዲህ በጋዜጠኛ መቅደስ ደበሳይ ጉዳይ የኢቢኤስ አመራሮች ተመልሰው ተመላልሰው ይህን ጉዳይ እንዲያስቡት የሚል መልእክት ነው ያለን። ለዛሬ የነበረንን ዝግጅት በዚሁ ቋጨን። ለዚህ ቻናል እንግዳ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በያላችሁበት የዓለም ክፍል መልካም ቆይታን ተመኘንላችሁ።